ሰላማችሁ ይብዛ። ከዚህ በፊት ከ5-6 ቀን በፊት አንድ ቪዲዮ አስተላልፌያለሁኝ። በዛ ቪዲዮ ብዙዎቻችሁ እንደተጽናናችሁ፣ እንደተባረካችሁና መልእክት ከዛ ውስጥ እንዳገኛችሁ መልእክቶቻችሁ ደርሰውኛል። እግዚአብሔር ይባርካችሁ። View እንደተመለከትኩት ከ85,000 ሕዝብ በላይ ያንን view እንደተመለከተ አይቻለሁኝ። ለብዙዎቻችሁ በጊዜው የጊዜው መልእክት እንደነበረ ከደረሰኝ መልእክቶች ተገንዝቤያለሁኝ። እግዚአብሔር ይባርካችሁ ማለት እፈልጋለሁ። በዚህ አጋጣሚ ምናልባት እስከ ምሳሌ ብቻ ያንን መልእክት ሰምታችሁት ከዛ በኋላ አላስፈላጊ comment ኦችን የሚያስቀምጣችሁ ሰዎች አልፈርድባችሁም። እግዚአብሔር ይባርካችሁ። ሙሉን ሀሳብ ስላላገኛችሁት ነው። ምናልባት በዚህ ሰዓት ስላላስፈልጋችሁ ሊሆን ይችላል። ሌላ ጊዜ ላይ በሚያስፈልጋችሁ ጊዜ ያ መልእክት እንዲደርሳችሁ ይሁን። ዛሬ ዝም ብዬ አንድ ሀሳብ ለማስቀመጥ ፈልጌ ነው በዚህ ያለሁት። እነዛ አራት ለምጻሞች ከተናገሩት በጣም ቁልፍ የሆነ አባባል ውስጥ የቀረ ቃል እንዲህ የሚል ቃል ተናገሩ። ለምን እዚህ ተቀምጠን እንሞታለን? እዚህም ብንቀመጥ እንሞታለን፣ ወደ ከተማም ብንገባ እንሞታለን። ስለዚህ ወደ ሶርያን ሰፈር እንሂድ ብለው ውሳኔ ሲወስኑ እንመለከታለን። ያኛው የተቀመጡበትን ቦታ፣ ከተማ የተገለ የተቀመጡበት ቦታ የሞት ቦታ ነው፣ የሚሞቱበት ቦታ ነው። ለምን? የሚበሉት የለም፣ የሚጠጡት የለም፣ ምድረ በዳቸው ነው። ሁለተኛው ደግሞ የተሰደዱበት የተገለሉበት የንጉሱ የነሱ የራሳቸው ከተማ ነው። ምክንያቱም ከነሱ ከህዝብ ጋር ሊቀላቀሉ የማይችሉበት ችግር ስለነበረባቸው በዛ ሰዓት ላይ ከለምጻቸው የተነሳ ተገለዋል። ስለዚህ አንድ ነገር ተነጋግረው ወሰኑ። ለምን እዚህ እንሞታለን? Why sit we here until we die? እንነሳና መንገድ እንጀምር፣ ወደ ሶርያን ሰፈር እንሂድ ተባብለው በተነሱ ጊዜ እንደምንመለከተው ወደዛ ከተማ በሚገቡበት ጊዜ እግዚአብሔር የብዙ የፈረስ ኮቴ ድምፅ አሰምቶ ያ ህዝብ ደግሞ ሊያጠፋን ንጉሱ እየመጣ ነው ብለው ከተማው ስፍራቸውን ለቀው ሲሄዱ እንመለከታለን። ያንን የሶርያን ሰፈር በአጠቃላይ በሚገቡበት ጊዜ እነዚህ አራት ለምጻሞች ባዶ ከተማን ያገኙት። የሚበላ ነበረ፣ የሚጠጣ ነበረ፣ ወርቅ ነበረ፣ ሁሉ ነገር። እና ብቻቸውን ከበሉ፣ ወርቁን ከደበቁ በኋላ፣ የሚያስፈልጋቸውን ነገር ካደረጉ በኋላ ወደ ልባቸው በሚመለሱበት ጊዜ አንድ ነገር አሰቡ። እኛ ብቻ በልተን፣ እኛ ብቻ ጠጥተን፣ እኛ ብቻ የምንፈልገውን ነገር አድርገን እዚሁ ይሄ መንገድ ከቀጠለብን በደለኞች እንሆናለን። ስለዚህ ሄደን መናገር አለብን። በረከት እንዳለ፣ ምግብ እንዳለ፣ እግዚአብሔር ምግብ እንዳዘጋጀላቸው ለሕዝባችን መንገር አለብን ብለው ተነሱ። ስለዚህ ዛሬ በዚህ አጭር ደቂቃ ውስጥና ሀሳቤን ቁልጭ አድርጌ ለማስቀመጥ ለእናንተ የሚያስፈልገው ነገር በዚህ ውስጥ ሁለቱም ሰፈር የማይመች ከሆነ የእግዚአብሔር ከተማ፣ እግዚአብሔር የሚያዝልን መንገድ፣ ያ መንገድ በዛ ቦታ ሞት ስለሌለ፣ በዛ ቦታ የተስፋ መለምለም ስላለ፣ በዛ ቦታ ምግብ ስላለ፣ ማወራው ነገር በአጠቃላይ መንፈሳዊ ነገር ነው። የእግዚአብሔር ከተማ ውስጥ የሚያስፈልገን provision አለ። እዛ ውስጥ ለመግባት ራሳችንን እንድናዘጋጅ፣ እዛ ገባን ማለት ራሳችንን እናድናለን፣ ሌሎቹንም እናድናለን። መብላት የሚገባቸውን ለማብላት፣ መጠጣት የሚገባቸውን ለማጠጣት፣ ተስፋ የቆረጡ ሰዎችን ለማጽናናት በሚያስፈልገው እግዚአብሔር ያዘጋጀው የራሱ የሆነ ከተማ አለ፣ የራሱ የሆነ kingdom አለ። ስለዚህ ወደዛ መስመር ውስጥ እንድናስብ እፈልጋለሁኝ። እግዚአብሔር በዚህ መንፈስ ልባችንን እንዲይዘው እፈልጋለሁኝ። ምክንያቱም ተስፋ ከቆረጥንበት ቦታ እንድንነሳና ጉዞ እንድንጀምር ይሄንን የእግዚአብሔር ልብ ስለሆነ የእግዚአብሔርን ሀሳብ አስተላልፍላችኋለሁ። ከተቀመጥንበት ትክክለኛ ካልሆነ ቦታ፣ ሞት ከሆነበት ቦታ፣ ውድቀት ከሆነበት ቦታ፣ ተስፋ መቁረጥ ከሆነ፣ ጨለማ ከሆነ ነገር ውስጥ መውጣት፣ ውጣ የሚል ድምፅ ውስጣችሁ የሚነሳ ከሆነ እንድትነሱና ወደ እግዚአብሔር ልብ ውስጥ፣ ወደ እግዚአብሔር ሀሳብ ውስጥ ጉዞ እንድትጀምሩ ሁላችሁንም ለዚህ እቀሰቅሳለሁ፣ ለዚህ አነሳሳችኋለሁ። ወንድሞቻችሁን አበርቱ። አንድ ወይም ሁለት፣ ሶስት፣ አራት ሆነው እነዚህ ሶስቱ አራቱም አንዱ አንዱን አበረታቱ። ለምን እዚህ ቁጭ ብለን እንሞታለን? እንንቀሳቀስ ከዚህ ብለው እንዳነሳሱ ማንቀሳቀስ የሚያስፈልገን ሰዓት ይሆናል። ሰዎች አጠገባቸው ያለውን ሰው encourage በማድረግ፣ በማበረታታት፣ ተነስ፣ የእግዚአብሔር ሀሳብ ወደዚህ ነው፣ እግዚአብሔር በዚህ መንገድ ብንሄድ ፍጻሜያችንን ያሳምረዋል፣ ፍጻሜያችንን ያስውበዋል ብለን እርስ በርሳችን ተመካክረን ወደፊት የምንጓዝበት ጊዜ ላይ ነው። አይዞ ተባብለን፣ በርታ ተባብለን የምንጓዝበት ጊዜ ነው። ተስፋ ሰው ከቆረጠ ከተስፋ የሚበልጥ ነገር የለም። በቃ እዚሁ እንሞታለን፣ በቃ ይኸው ነው እግዚአብሔር ለእኛ ያሰበልን፣ ከሰው መካከል ተገለናል፣ ይኸው ጫካ ምድረ በዳ ላይ እንደዚህ ልንሆን ነው ብሎ መወሰን ብቻ ሳይሆን ሌላም ነገር አለ። ሌላም ነገር ማሰብ፣ ሌላ ነገር እናስብ። እግዚአብሔር የሚያደርገው ነገር አለ። እግዚአብሔር የሚሰራው ነገር አለ። ስለዚህ እግዚአብሔር ለሚሰራው ስራ ራሳችሁ እንድታዘጋጁ አበረታታችኋለሁ። ዛሬም ለምን እዚህ ተቀመጥኩኝ ብላችሁ እንድታስቡ እፈልጋለሁኝ። ትክክለኛ ቦታ ካልሆነ፣ ዕለት ተዕለት እየተዳከምን ከሆነ፣ ዕለት ዕለት እየቀዘቀዝን ከሆነ፣ ዕለት ዕለት የልባችን ምት እየወረደ ከሆነ፣ ውስጣችን ያለው ነገር እየደከመ ከሆነ፣ ራእያችን እየጨለመ ከሆነ ያ ቦታ ትክክለኛ ቦታ አይደለም።